ቀድሞ ወታደር ቤት ነበሩ። ከመንግስት ለውጥ ጋር በተያያዘ ሰራዊቱ ሲበተን ሌላ ስራ ፍለጋ ወጥተዋል።
መከላከያ እንዲፈርስ በግል ስራ ሲያፈላልግ ቆይቼ ኢትዮጵያ ንግድ መርከብ ተቀጠርኩኝ በጥበቃ። ከኢትዮጵያ ንግድ መርከብ በጡረታ ተሰናበትኩና
በጡረታ ደሞዝ ነው ኑሯቸውን የሚገፉት። በ2013 የማህበረሰብ አቀፍ የጤና መድህን አገልግሎት ማግኘት ይችላሉ ተብለው በሚኖሩበት ወረዳ ተመዝግበው ሙሉ ዓመቱን ሕክምና ሲያገኙ ነበር። በዚህ ዓመት ግን ያልቀጠለም።
አንድ ዓመት ተገልግዬበታለሁ። ከዛ በኋላ ለማሳደስ ሲሄድ ማለት ነው፣ ይሄኛው ነው እንትኑ ይሄ ማለት ነው። ለማሳደስ ሲሄድ አሁን የመንግስት ሰራተኛና ጡረተኞችን አናስተናግድም የሚል ማስታወቂያ በር ላይ ተለጥፎ አየሁ። ተመለስኩ እና ያ ምክንያቱ ምንድን ነው ነው?
የአቅማቸውን ለሀገር ያደረጉ ጡረተኞች ዛሬ ሲደክሙ እንዲህ አይነት የማህበረሰብ አገልግሎቶችን ለምን ማግኘት አልቻሉም የሚለው ጥያቄ የብዙዎች ነው።
ቢያንስ ቢያንስ ሌላ ቢቀር ማለት ነው የጤና መድን ሊደገፍ ይገባል። ጡረተኛው ማለት ነው። እኔ ብቻ አይደለም፣ ብዙ ደካሞች አሉ እና እነሱ ከተገለሉ ምንድን ነው ለሀገር ይህን ያህል መስዋዕትነት ከተከፈለና እቺን ያክል እንኳን ክኒን ለመግዛት እንኳን ካቃተን እንዴት ነው?
ከዛሬ ድረስ ሰርተን አገልግለን እችን ሀገር ለዚህ ያበቃናት እኛ ነን። እኛ የተገለልንበት ሁኔታ አለ። የጤና መድህን እንደ ማንኛውም ኢትዮጵያዊ ማግኘት መጠቀም አለብን እና ያ ለምን ይሆናል ብዬ አስባለሁኝ።
አንድ አይነት ወጥ አይደለም። አንድ አይነት ወጥ ቢሆን ያው የሀገር ጉዳይ ነው ብለሽ ዝም ትያለሽ። ግን አንድ ወጥ አይደለም። ሌላው ይጠቀማል፣ ሌላው ይታከማል፣ የማይታከምም አለ፣ የሚታከምም አለ። የተዘበራረቀ ነው ስራ።
የአዲስ አበባ ጤና ቢሮ በ2008 በፓይለት ደረጃ በ10 ክፍለ ከተሞች በ10 ወረዳ ጀምሮ ውጤታማ በመሆኑ በሁለተኛው ምዕራፍ 40 ወረዳዎች ላይ ደርሶ ደግሞ ከ2010 ጀምሮ በከተማዋ ባሉ ሁሉም ወረዳዎች ተግባራዊ እያደረገው ያለው የማህበረሰብ አቀፍ የጤና መድህን አገልግሎት ዛሬ ላይ ከ1.5 ሚሊዮን በላይ የህብረተሰብ ክፍል ሕክምና ሲፈልግ በጤና መድህን ካርዱ በኩል እንዲያገኝ የስርዓቱ አካል ማድረግ ተችሏል። ከቢሮው እንዳገኘነው መረጃ አገልግሎቱ ሁለት አይነት ነው።
ማህበረሰብ አቀፍ ወይም ደግሞ community based health insurance የሚባለው የጤና መድን ስርዓት ክልሎች በራሳቸው አሰራር ወይም ደግሞ በራሳቸው ተጨባጭ ሁኔታ customize አድርገው የሚሰሩት የጤና መድን ስርዓት ነው። ይህ ስርዓት informal ወይም ደግሞ መደበኛ ያልሆነ ክፍለ ኢኮኖሚ፣ መደበኛ ያልሆነ ማለት በንግድ ሊሆን ይችላል፣ በከተማ ግብርና ሊሆን ይችላል፣ በጥቃቅንና አነስተኛ ሊሆን ይችላል። ቋሚ የሆነ ወርሃዊ ገቢ የሌላቸውን የህብረተሰብ ክፍሎች የሚያካትት የጤና መድን ስርዓት ነው። ሌላ አይነት ደግሞ ማህበራዊ የጤና መድን የሚባል አለ። ማህበራዊ የጤና መድን ደግሞ መደበኛ በሆነ ክፍለ ኢኮኖሚ ወይም ደግሞ ቋሚ ወርሃዊ ደመወዝ ያላቸው የህብረተሰብ ክፍሎችን የሚያካትት የጤና መድን ስርዓት አለ። በማህበራዊ ጤና መድኑ የሚካተቱት የህብረተሰብ ክፍሎች የመንግስት ሰራተኛ፣ ጡረተኞችና በትልልቅ ድርጅቶች ወይም ደግሞ 10 እና ከዛ በላይ የሚያሰሩ ድርጅቶች ላይ የሚሰሩ የህብረተሰብ ክፍሎችን የሚያቅፍ የጤና መድን ስርዓት ማህበራዊ የጤና መድን ስርዓት ይባላል።
የአዲስ አበባ ጤና ቢሮ አሁን እየሰጠሁት ያለሁት አገልግሎት የማህበረሰብ አቀፍ የጤና መድህን አገልግሎትን ብቻ ነውም ይላል። የማህበረሰብ የጤና መድህን ገና ወደ ስራ ያልገባ አገልግሎት ነው።
ይሄ ስርዓት አዋጅ ወጥቶለት የራሱ ደንብና መመሪያዎች ወጥተውለት ወደ ስራ ለመግባት በዝግጅት ላይ ያለ የጤና መድን ስርዓት ነው። ስለዚህ አሁን ያልሻቸው ጡረተኞች በማህበራዊ የጤና መድን መታቀፍ እንዳለባቸው ህጉ ይደነግጋል።
በምን መንገድ ታዲያ መደበኛ የሆነ ወርሃዊ ደሞዝ ያላቸው ጡረተኛ ዜጎች ለአንድ ዓመት የማህበረሰብ አቀፍ የጤና መድህንን ወይንም መደበኛ ባልሆነ የስራ ዘርፍ የተሰማሩ ዜጎች ሊያገኙት የተገባውን አገልግሎት ሲያገኙ ቆዩ?
ይህን ስርዓት ተግባራዊ ስናደርግ እንግዲህ የመረጃዎቹ organize ወይም መረጃዎቹ የሚጣሩት በየአካባቢው ተጨባጭ ሁኔታ ስለሆነ አንዳንድ ቦታ ላይ በስህተት ጡረተኞች የገቡበት አካባቢ አለ። በስህተት ነው። እነዛ ጡረተኞች እንግዲህ እያጠራን ስንመጣ፣ መረጃዎቹን በትክክል እያየናቸው ስንመጣ ግን ከማህበረሰብ አቀፍ የጤና መድን ተጠቃሚነት የሚወጡበት ሁኔታ ነው ያለውና ጡረተኛን በተመለከተ በማህበራዊ የጤና መድን ስርዓት ወይም ደግሞ በቅርብ ይጀመራል ተብሎ በሚጠበቀው የጤና መድን ስርዓት ስለሚካተቱ በማህበረሰብ አቀፍ የጤና መድን በስህተት ገብተው ሲጠቀሙ ነበር። አሁን ባለው ሁኔታ ግን አገልግሎቱን ማግኘት እንደሌለባቸው ተነግሯቸው መግባባት ላይ የተደረሰበት ሁኔታ ነው ያለው።